ሰላም ሰላም፣ እንዴት ናችሁ? ሁሉ አማን? እኔ ያለው ይመስገነው። በአዲስ ቪዲዮ ደግሞ ተመልሰናል። እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮችን ይዘን መጥተናል። በመጀመሪያ like በማድረግ ጀምሩ።
Like አርጉኝ፣ ፈልጌው ነው።
በመቀጠልም ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ከዚህ ቻናል ጋር ቤተሰብ ይሁኑ። እስቲ አሁን ደግሞ ወደ መጀመሪያ ቪዲዮአችን እንለፍ እስቲ።
እሺ ቆይ እንዴት ላስመጣት?
እንዴት ላስመጣት ይላል እንዴ? Triangular method ተጠቀማ።
ማላንጎራር።
Triangular ይኸውልህ፣ ምን ታደርጋለህ መሰለህ? ጠጋ ትላትና መጀመሪያ አንድ አይኗን ታየዋለህ፣ ከዛ ሁለተኛ አይኗን ታየዋለህ፣ ከዛ ከንፈሯን እያየ በቃ መሳም እኮ ነው፣ ቀላል ነው።
አንድ አይን ሁለት አይን ከዛ ከንፈር እመጣው አባቴ።
እና ለምንድን ነበር የፈለግከኝ?
የፈለግኩሽማ
ምንድን ነው?
እንዴ?
እንዴ?
ምንድን የከንፈሩን step ነው የረሳሁት ለካ። እ እ እ
እንዴ ማን እንዴ አንተ?
ምንድን
Triangular metric ይሰራል ተብሏል። እስቲ እናንተ በፍቅረኞቻችሁ ላይ እስቲ ሞክሩ።
አንቺ አልገኝም አልሽ አይደል?
እኔ መች እንደዛ አልኩኝ? ቤት እኮ ስለማይፈቀድልኝ ነው።
ያም ሆነ ይሄ ግን ዛሬ ተገኝተሻል። ማን ነው?
ምን አውቃለሁ? ምን ሆኖ ነው?
ታውቂዋለሽ?
አቻ ወደ ራሳችን እንመለስ።
ይሄን ቀን ስናፍቀው እንደነበር ታውቂያለሽ አይደል?
አዎ።
ምን አባቱ ነው እንትን የሚለው?
አውቃለሁ? ምን ሆኖ ነው?
ከዚህ በኋላ ይጣላኛል የምር።
ኧረ ተው እናትህ ነው፣ ወደ ራሳችን እንመለስ።
እና በጣም ደስ ብሎኛል የምር። አበዛው ብርዝና አበዛው አበዛው የምር። እንዴ እናቱንና ናውጣ ናውጣ ናውጣ። አለቃ ሰላም ነው? እንዴት ነው? ሰላም ነው? እንዴት ነው?
ጤና ይስጥልኝ። ኢንስፔክተር አንዴ ነኝ። መንገድ ዳር መላላስ፣ መንገራጨጭ፣ መለጣለጥ በአንቀጽ ቁጥር እንደሚያስቀጣ ታውቅም?
ጌታ፣ እርሱ ያሉትን እኮ አንዱንም አልፈጸምኩትም።
ቀጥ ብለህ ጥፋ ከዚህ። ዋጋቸውን ያቀምስልኛል እነዚህ ጨምላቆች። ዋጋቸውን ሰጣቸው? ዋጋቸውን ሰጣቸው?
ምን ሆነህ ነው ግን? ፀሐይ ላይ እየተሳሳምን መች አለ፣ የከንፈር ጆሮ ደግፍ አለ፣ ስንት ነገር አለ፣ ስንት ነገር። አንቺም እንደገና ቤት ትቆጫለሽ፣ በጊዜ ወደ ቤት መግባት አለብሽ።
ሀበሻ እንደሆነ ምቀኛ ነው። ሰው ሲደሰት እንደሆነ አይወድም። እንግዲህ ባህላችን ነው አይባልም ግን።
ጀምር ጀምር ጀምር።
የ2025 ሚስቴ ያወጣችልኝ እቅዶች።
አንድ።
አንደኛ፣ ቆሻሻ ልብስ basket ውስጥ ንጹህ ልብስና ደግሞ ተስተካክሎ ይቀመጥ።
ተሰቅሎና ተጣጥፎ ይቀመጥ ነው የሚለው።
ሁሌ ነው የማደርገው።
ልብ ቅርጽ አለበት።
ሁሌ ሁሌ ያደርጋል። እዚህ ልብ ቅርጽ
እሺ።
አረ ሁሌ ያደርጋል።
ቀጥል።
አሉ።
እሺ ቀጥል። ሁለት።
ታይ። ሁለተኛ፣ ፓንትና ካልሲን ምነው የምታረጊው?
ፓንትና ካልሲ ምን ምን?
ፓንትና ካልሲን ከማሽን ይልቅ በእጅህ እጠብ።
እሺ።
እኔ ለራሴ ንጹህ ልጅ ነኝ። ገና አንድ ፍሬ ልጅ ነኝ።
ጎረምሳ።
በማሽን ቢታጠብ ምን ችግር አለው?
ጎረምሳ።
አንዴ አይኔ ልታጠፊ ነው እንዴ?
ቀጥል ቀጥል ቀጥል።
2026ን አለይ አለይ ወይ እንዴ?
አምስት ነው ማታቱን ገና።
ቲክቶክ እንስራ ስልህ ፔሬላ ነኝ አትበለኝ እንዴ! ምን ማለት ነው?
እሱን ዝለለው ዝለለው።
ምን ማለት ነው?
እሱ አይመለከትም። ዝለለው ከላይ ከላይ።
በቃ።
በቃ።
በ2025 በየቀኑ 365 ቀን አበባ እፈልጋለሁ።
እንዴ?
አበባ 25 ዶላር ነው። አልፈልግም።
ኮስኮ እንዳትገዛ።
ወንዶች እንደዚህ አይነት ሚስት ይስጣችሁ፣ በእቅድ የምትመራ። አሜን በሉ። አይ ጥሩ እቅድ አውጪ ሚስት ናት። ሴቶች ከቤት ውጭ ሲበሉ ይላል። እስቲ እውነት እናውራ ከተባለ ሁሉም ሴት ጋር ያለ ነገር ነው። ግን ልጁ ትንሽ ገነን አድርጎ ያሳየ ይመስለኛል። ግን ልጁ ይመቸው። እስቲ ምን ትላላችሁ ሴቶች ደግሞ ይሄንን በማየት?
አሁን ደግሞ እስቲ ወደ ቀጣዩ ቪዲዮአችን እንለፍ። መቼስ በልጅነቱ ይህንን ያላሳለፈ ያለ አይመስለኝም።
እንደ ብስኩት ብስኩት ብስኩት። አንድ ብቻ እኮ ነው የምወስደው። አንድ ብቻ። እንገናኛለን።
የአሁን ጊዜ ልጆች እንደዚህ ብቻ ዝም አይሉ፣ እርምጃ ራሱ ሳይወስዱ አይቀሩም። በጣም ከባዶች ሆነዋል። ለዛውም በጣፋጭ ነገር አይደራደሩም።
አባ hello፣ ስማ፣ አንዴ መነጽር ያዝ እስቲ፣ ያዝ እስቲ፣ እስቲ ልበሰው፣ ልበሰው እስቲ። 1500 ብር ምንም አይቀንስም ትላለህ እንዴ? በአዲሱ system ነው፣ ገብቶሻል። የተደረገ ነገር አይመለስም። አለማድረግ ነበር አደረግሽው። 1500 ምንም አይቀንስም። መፍትሄ እኮ አደረግሽው አይደለ? አይቀንስም። በ system ኡ ክርክር አያስፈልግም። ገብቶሻል። ቶሎ ሂሳቧን አንጫ አፍጥኚው።
ኧረ እኔ 1500 አባ የለኝም።
ስንት ነው ያልሽው?
800 ነው ያለኝ።
አምጪ እስቲ። ቻው።
No, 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 no.
እውነትም በዚህ ኑሮ ውድነት ከቀጠለ ነጋዴዎች ያላቸው ብቸኛ አማራጭ ሳያደርጉት አይቀርም። እንግዲህ እግረኞች ከአሁኑ አስቡበት። ጥፍሬን ተሰርቻለሁ በሚል ተልካሻ ምክንያት ይላል። እስቲ ምን ልትለን ነው ደግሞ?
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። ምን መሰልኩ እኮ ነው ስራ ወጥቼ ቤት ብቀመጥ አንተ መጫወቻ አልሆን። ወይኔ በላቸው።
በኢየሱስ ዳኒ ምን ሆነህ ነው? በጌታ።
ፍትህ ለወንዶች። እስቲ ወንዶች ምን ትላላችሁ በዚህ ቪዲዮ? ይህን ሀሳብ ትደግፉታላችሁ ወይስ አስተያየት አላችሁ? እስቲ comment ኣችሁ ላይ ያሳውቁን። የዛሬ ቪዲዮቻችን ይህንን የሚመስሉ ነበረ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ከዚህ ቻናል ጋር ቤተሰብ ይሁኑ።